ወሩና በየ5 ወሩ ልጅ የምታስወርድ ሴት ፊት ይለያያል ጓደኞች።
አብዛኛ couple couple ሆነው የሚሰሩት አብዛኞቹ ያስወርዳሉ። እንደዚህ አይነት ወሬ እየሰማ
ሴት YouTuber ኦች በተለይ couple ነን ብለው ከሚሰሩ ሴት YouTuber ኦች አንድም ንጹህ ሴት እንደሌለ እኔ ልነግራችሁ እችላለሁ። አንድም በጣም አንዳንዴ በሙስሊም ሴት YouTuber ኦች ብዙ
ሙስሊም አይደለችም። በሚገርም ሁኔታ አቀራር ሱረቱል በቀራን
ألف لام ميم ذلك الكتاب لا ريب فيه هدى للمتقين.
ፋሲካም እንዲሁም ደግሞ ለምለምም ያስተላለፉት መልእክት አሉ።
እመብርሃንን እግዚአብሔርን ነው የምላችሁ። ከእናንተ ጋር እነሱ ከእናንተ ጋር መታየት እንደ ውርደት ነው የሚቆጥሩት። ማላውቃቸው ሁላ ነው ዝም ብለው ብር የሚያስገቡት። እኔ የማኑን ላይ በቃ ጠዋት ስነሳ ብር ነው የማየው። ለካ group ላይ ተወካይ የምትባል ሴት አለች። ሌላ ደግሞ አንድ ሴት YouTuber አለች። አረብ ሀገር ሴቶች ናቸው ቤት የተከራዩላት። እሷ ግን የ4,300,000 ብር መኪና ነው
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመገን የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮም አሉ። በጣም እጅግ እንግዲህ አነጋጋሪ አለ። በተለይ ሴቶች ትጠቀማላችሁ ብዬ አስባለሁ። ከእንግዲህ ውጭ ሀገር ያላችሁ አብዛኞቻችሁ ማለት ነው ይህን ቪዲዮ መመልከት አለባችሁ። በተለይ የዩቲዩበሮችን ጉድ የሴቶችንም የወንዶችንም ሳይቀር እኔ በጣም ነው የደነገጥኩት። እንግዲህ እህታችን ፋሲካና ወገናችን እንግዲህ ለምለም እየዘረጋገፉ ያለበት ሁኔታ ነው። ሁሉንም ጉድ አይታችሁ ትፈርዳላችሁ እናንተ ማለት ነው። እናንተንም ይመለከታል ጉዳዩ ኢንሻአላህ። ይህም ቪዲዮ ለማንኛውም አዲስ ከሆናችሁ ለዚህ ቻናል subscribe አድርጉ፣ ነባር ቻናል like like አድርጉ። እንኳን ይህን ቀርቶ ሌላም like ታደርጋላችሁ። ለማንኛውም እነዚህ ቪዲዮዎች እንመለከታለን። እንግዲህ በቀጥታ ጉዳዩ ይመለከታችኋል። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባር ቻናል like like እያደረጋችሁ ሀሳብና አስተያየታችሁ ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። ያጀማ ይህን ቪዲዮ ሳይ በጣም የደነገጥኩት እንደዚህ አለባበስ ለብሳ ፀጉሯን ባዶ አድርጋ ሙስሊም ናት ሙስሊም አይደለችም፣ በጋራ እንመለከታለን። ቁርአንን እንዴት አድርጋ እየቀራች እንዳለ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون. ሌላ እንዲቀራላችሁ የምትፈልጉት ሱራ ካለ comment ላይ አስቀምጡልኝ።
ምንድነው እየተመለከትን ያለ ነው? እንግዲህ በዚህ መልኩ ክርስቲያን ሙስሊምቱን ሌላኛው ቪዲዮ እንመለከታለን። ነገር ግን በዚህ ደረጃ እየቀራች ያለችበት ሁኔታ ነው። ሱረቱል በቀራ ማለት ነው። በሚገርም አቀራር ያጀማ ሌላ ታሪክ። እስኪ በጋራ እንመልከት። ሌላኛው ሁለተኛው ቪዲዮ ተመልክቼ በተለይ በነገራችን ላይ ትናንትና ነው ቪዲዮ የተለቀቀው።
እመጣለሁ። አንድም ሙስሊም እኔን follow ሳያረግ ሳያልፍ 1 ሚሊዮን ካስገባኝ እመጣለሁ። በምትፈልጉትም ሰው live ላይ ገብቼ እስልምና እንቀላቀላለን።
ሙስሊም እንዳልሆነች አረጋግጠናል ከራሷ አንደበት። በነገራችን ላይ ቪዲዮቿን ገብቼ ለማየት ሞክሬያለሁ። በነሺዳ በቁርአን በምንድን ነው የምትሰራው ብዙ ጊዜ ማለት ነው። ጭራሽ በሌላ መዝሙሮች ምናምን ስትሰራ ላይ በቁርአን በነሺዳ። እዚህ ጋር comment ላይ የተጻፈላት ምንድን ነው የሚለው? አላህ እስልምናን ይወፍቅሽ ያ ረቢ፣ أهلا እህት ሁሌም በርችልን፣ እንግዲህ ክፍት ነው የሚል ነገር ነው እስልምና ቦታው ማለት ነው። ነገር ግን 1 ሚሊዮን ካስገባችሁኝ እንግዲህ እስልምና እመጣለሁ ምን ማለት ነው? አልገባኝም። ማለት follower ይሄን ያክል ካስገባችሁኝ በምትፈልጉት ኡስታዝ live ላይ መጥቼ እስልምና እንቀበላለሁ እያለች ነው። በነገራችን ላይ እስልምና እንደዚህ አይደለም። አውቀሽ ፈልገሽው አምነሽበት ካልሆነ በስተቀር እዚህ ጋር መጥተሽ 1 ሚሊዮን follower ስላስገቡሽ እስልምናን እቀበላለሁ ማለት የለብሽም ብዬ አስባለሁ፣ እንደኔ ማለት ነው። መጥተሽም ምክንያቱም በኋላ መመለስሽ የማይቀር ሁኔታ ስለሆነ ነው። አላህ ያግራልሽና አላህ ሂዳያ ይስጥሽ። በዚሁ አጋጣሚ ሁላችሁም ዱዓ አድርጉላት። ነገር ግን 1 ሚሊዮን ካስገባችሁ አውቃ ፈልጋ እስልምና ትክክለኛ እምነት መሆኑን ስታረጋግጥ ነው ወደዛ መንገድ መምጣት አለባት ብዬ የማስበው። ሙስሊም አይደለችም። በሚገርም ሁኔታ አቀራር ሱረቱል በቀራን ጭራሽ እኮ በአይምሯ ሁሉ የያዘች እኮ ነው የምትመስለው ከስልኳ እንደዛ አውጣ ስትል፣ ግን በዚህ አለባበስ እንደዚህ ባዶ ፀጉሯ አድርጋ የሌላ እምነት ተከታይ ናት። እንግዲህ እንደተናገረችው ማለት ነው። እስልምና እስካሁን ድረስ አልተቀበለችም። እናንተ በዚህ ጉዳይ ምን ትላላችሁ? ለማንኛውም አላህ ሂዳያ ይስጣት፣ እሷን ብቻ ሳይሆን ሌሎችንም ጭምር ማለት ነው። እኛ ቻናል ላይ ለቅቅ ያለው በነገራችን ላይ በተለይ ከቡታጅራ ዩቲዩበሮች እንዲሁም ደግሞ አብዛኛ couple couple ሆነው የሚሰሩት፣ እንደ ፍቅረኛሞች እንደ መጋባት አይነት ሁኔታ የሚሰሩት አብዛኞቹ ያስወርዳሉ። እንደዚህ አይነት ወሬ እየሰማሁ ነው። በጣም ነው የደነገጥኩት። Even ፉአድን የምታውቁት ሰው ካላችሁ ፉአድን ታውቁት። ፉአድና ፍቅር ልጅ አላቸው። ሱብሃነላህ፣ እሱ ሙስሊም ነው ያጀማ። ከአንድ ሁለቴ ሚዲያ ላይ ወጥተው ሲያወሩ ነበር። በነገራችን ላይ አንቺን በሃይማኖቴ እኔም በሃይማኖቴ ነገር በጣም የሚያሳፍር ነገር ነው። አሁን ልጅ አላቸው። ሱብሃነላህ፣ በእስልምና ያልተወለደ ልጅ እኔ እንጃ ምን እንደምል አላውቅም። ወላሂ በጣም ነው የደነገጥኩት፣ በጣም ነው ያፈርኩት። ምክንያቱም ያጀማ እሱ እኮ ሙስሊም እኮ ነው። ይሄ ነው እንግዲህ የማንፈልገውን ነገር ሐራም relationship ገብቷችኋል። ሰይጣን ወስውሶን ሌላ የማንፈልገውን የማንወጣ መከራ ውስጥ ነው የሚከተን ያጀማ። እንደዚህ አይነት ነገር የምናደርግ ሰዎች እንዲሁም ደግሞ ለእናንተ ክብርና ፍቅር እንደሌላችሁ ያጀማ ገንዘቦቻችሁን ነው የሚፈልጉት። ገንዘብ አዋታችሁ የምትልኩላችሁ ተቆራጭ እያደረጋችሁ even በየወሩ የምትልኩላችሁ ሰው አለ እየተባለ ነው። እኔ በጣም ነው የደነገጥኩት፣ በጣም ነው ያፈርኩት። እባካችሁ እስከ መቼ ድረስ ነው? ተማሩ እንጂ። የተንቢ የሚያስተላለፈችው መልእክት አለ። በተለይ የተንቢን በጣም ነው ማምናት፣ በጣም ነው ማከብራት፣ በጣም ጀግና ሴት ናት። ምክንያቱም ለእውነታ ነው የምትቆመው። ከአንድ ሁለቴ እዛ ለፍታ ብዙ ነገር እናንተ አንዲት ገንዘብ ያለ ምክንያት ስታወጡ ስትበሉ በጣም ነው የሚያማት። ብዙ በተደጋጋሚ ቪዲዮ ሰራ ነበር። የእናንተን ህይወት አይተዋለች። ብዙ መከራ ስቃይ ደርሶባት የአረብ ቤት አጽድታ ታውቋለች ያን ነገር ማለት ነው። እና ያለ አግባብ ገንዘብ ስታወጡ ለነዚህ even ደግሞ በዙሪያቸው ያለው ሰዎች እናንተ ገንዘብ ለምትሰጧቸው ሰዎች ጸባያቸውን፣ ለእናንተ ያመለካከት ያላቸውን ሁሉ ነገር ስለምታውቅ፣ ለእናንተ ቦታ እንደሌላቸው ስለምታውቅ ጭምር ሁሉን ነገር አውጥታ መረጃ እንግዲህ ስትናገር ነበር። ይሄ ቪዲዮ ለሁላችሁም ይጠቅማችኋል ብዬ አስባለሁ። ከዚህ ቪዲዮ እባካችሁ እባካችሁ ተጠንቀቁ፣ ጥንቃቄ አድርጉ። ቪዲዮ እንመልከት። ማናት ፋሲካም እንዲሁም ደግሞ ለምለምም ያስተላለፉት መልእክት አሉ። እስኪ በጋራ እንመልከትና የራሳችሁን ሀሳብ እንድሰጡበት ፈልግ
በጣም አንዳንዴ በሙስሊም ሴት ዩቲዩበሮች ብዙ እይታ እንኳን ባይኖራቸው፣ ቪዲዮአቸው እንኳን viral ባይወጣላቸው እኔ እኮራባቸዋለሁ ከራሴ ጀምሮ ማለት ነው። ምክንያቱም በስርዓታቸው ብቻ፣ በቃ ስርዓታቸው ብቻ በቂ ነው። ገብቷቸዋል። ሴት ዩቲዩበሮች በጣም ነው ህይወት ነው የሚያስጠላችሁ። ገንዘብ ያገኛሉ፣ ብር አላቸው፣ ሀብታሞች ናቸው። ግን ደግሞ የሚኖሩት ህይወት የሚያሳልፉት life ካያችሁ በጣም ነው የሚዘገንናችሁ። አይደለም ሶስት ልጅ፣ አይደለም አራት ልጅ፣ 10 ልጅ እንኳን ሊያስወርዱ ይችላሉ። በቃ አሸሸ ገዳሜ የሚሉ ቲክቶከሮችና ዩቲዩበሮች ሴቶች ማለት ነው። በስርዓት የወለደች ሴትና በየ3 ወሩና በየ4 ወሩ ልጅ የምታጨናግፍ ወይም ደግሞ የምታስወርድ ሴት ፊቷ ያስታውቃል። የምታውቁ ሰዎች ካላችሁ ሴት የወለደች በስርዓት አምጣ የወለደች ሴትና በየ6 ወሩና በየ5 ወሩ ልጅ የምታስወርድ ሴት ፊት ይለያያል ጓደኞቼ። እኔ ከሴት ዩቲዩበሮች በተለይ couple ነን ብለው ከሚሰሩ ሴት ዩቲዩበሮች አንድም ንጹህ ሴት እንደሌለ እኔ ልነግራችሁ እችላለሁ። አንድም ቡታጅራ ውስጥ አንድ በ10 እጄ የምፈርምላት ሴት አለች። በስርዓት ቀለበት አድርጋ በስርዓት በእምነቷ አግብታ በስርዓት ትዳሯን የምትኖር አንድ ዩቲዩበር አለች። አንድ በቃ እሷ በ10 እጄ እፈርምላታለሁ ስርዓት ስላላት፣ በስርዓት ስለማውቃት እኔ ማለት ነው። አስተዳደጓም ስርዓት ስላለው። ሌሎቻቸው ግን ይሄኔ ስንት ልጅ ያደርሳሉ መሰላችሁ? ይሄኔ የስንት ልጅ ህይወት አጥፍተዋል መሰላችሁ?
እኔ ብዙ ጊዜ እኔና ናስር ሁሌ ስንጨቃጨቅ የነበረው በዚህ ጉዳይ ነው ጓደኞቼ። እኔ በቃ ሰርቼ ከተለያየ ሰው ጋር ተጨምሬ ቪዲዮ ሰርቼ ገንዘብ ማግኘት እፈልጋለሁ።
አትልፉ፣ አትልፉ። ከእናንተ ጋር እነሱ ከእናንተ ጋር መታየት እንደ ውርደት ነው የሚቆጥሩት። እውነቱን ስነግራችሁ ከእናንተ ጋር እነሱ ማለት ነው ከእናንተ ጋር መታየት እንደ ውርደት ነው የሚቆጥሩት። فهمتوا زي كذا يعني فهمت صح? እመብርሃንን እግዚአብሔርን ነው የምላችሁ። በቃ ይሄ እውነታውን ነው የምነግራችሁ። እዚህ እኮ ተሰባስቦ ሲናገሩ ሲነጋገሩ ሲሳለቁ ሲሳለቁ የእናንተን ቲክቶክ የእናንተ የምትሰሩትን ምናምን ለመደበሪያ እንጂ የሚያዩት ማለት ነው። Even ማለት ነው ቪዲዮ 15 ደቂቃ ወይም 20 ደቂቃ ይቀርጻሉ አይደለ? እዛው አንድ ቦታ ሆኖ እዛ ይቀራረጻል። ከዛ edit ይደረግና post ይደረጋል። ቤታቸው ገብተው remote ይዘው ቲቪ ነው የሚያዩት። እሺ even ማለት ነው። ይሄ ስልክ መነካካት እንደናንተ ፖሰተች፣ ወይኔ ገባ፣ ወይኔ ጠፋ፣ የለም የለም የለም፣ ስራ በቃ ምንም የለም። አይምሯችን ፊልም ነው የሚያዩት። የውጭ ሀገሩ ፊልም የእንግሊዘኛ ማን ነው horror ፊልም ቫምፓየር ነው ቫምፓየር ነው የሚባል ብቻ በቃ እንደዚህ አይነት የእንግሊዘኛ ፊልም ነው የሚያዩት እነሱ። እመብርሃንን እግዚአብሔርን ማናችሁንም አያዩ። እናንተስ ከዛ በፊት ምን ያደርጋሉ? አስቀድሞ ያ ቀን ቪዲዮ ከመቅረጻቸው በፊት ፎቶ ይነሳሉ አይደለ? ያን ፎቶ እነዛ የሚያሽቃብጡ group ላይ ይለቁ ይፖስቱላቸዋል። ዛሬ ይሄን ሰርተናል፣ ትንሽ ቲክቶክ ላይ መነጋገሪያ ያድርጉትና ዩቲዩብ ላይ ማታ ሰው ሁሉ ግልብጥ ብሎ ያየዋል። ከዛ ስቴን አለቀ። አንዷ ናት ለተወካይ ነው የሚላከው። ያቺ ተወካዩ ናት group ላይ አንዱ እንደ ጨዋታ አማረብ ስለው ኧረ ይመቻቸው እንዴ ዝም ብሎ እኔ አካውንቴ ውስጥ እኮ ማላውቃቸው ሁላ ነው ዝም ብለው ብር የሚያስገቡት። እኔ የማኑን ላይ በቃ ጠዋት ስነሳ ብር ነው የማየው። ጠዋት ስነሳ ኧረ ይመቻቸው ምናምን አለኝ። ከዛ እንዴ ማን ዝም ብሎ ማይታወቅ አካውንትን እንዴት ሰጠህ ስለው ለካ group ላይ ተወካይ የምትባል ሴት አለች። አንድ ሴት የእነሱ የሆነች ተናጋሪ ምላስ ያላት ምናምን አሽቋልጤዋን እሷን በግል ያናግሯታል። እሷን በግል ሲያናግሯት በቃ ራሷን እንደ እንትን ነው እንደ investor አቃጣሪ ሳይከፈላት ማቃጠር አይደብርሽም የኔ ውድ? ከዛ እነዛ ዩቲዩብ እነዛ የሰበሰበቻቸው የ group ኦቹን ማለት ነው ምንም አያውቁት። በተለይ ደግሞ ወደዚህ ወደ ደቡብ ያሉት እግዜር ይሆናቸው። በቃ ብራችሁ የለም ተሞጭልፏል። እኔ እሱን ነው የምወደው እኔ እያሉ ማለት እኔ ያለውን ነው የሚሰጠው። አይስጥሽ መድኃኒዓለም እንከፍ። ሌላ ደግሞ አንድ ሴት YouTuber አለች። አረብ ሀገር ሴቶች ናቸው ቤት የተከራዩላት። እሷ ግን የ4,300,000 ብር መኪና ነው የምትነዳው። መኪናዋን አታሳይም፣ ቤቷን አታሳይም። በቅርብ ነው YouTuber የሆነችው። እኔ ነኝ YouTuber ያረኳት። ግን የአረብ ሀገር ሴቶች እያንዳንዳቸው group ሰርታቸው እንዲያረጉኝ ደግሞ አረ ማን ነው አስጠኖቅ አይደለም፣ ቆይ ምንድን ነው ይሄ ጉኝ እንዲያስደረጉብኝ እያለች ከዛ የለኝም ቤት ኪራይ ደረሰብኝ እያለች group ላይ እያለቃቀሰች ካልሰጧት ልትሳደብ እቺ ምላስ ሹል ምላስ ሹል ምላስ ሁሌ እንደሌላት የምትሆን ወንድ እየቀያየረች ቪዲዮ እየሰራች የ4,300,000 ብር መኪና እየነዳች ቤት ኪራይ የአረብ ሀገር ሴት ይከፍልላታል። እናንተ ገና ለገና የማዳም 50,000 እና 30,000 ተከፋይ የሆናችሁ ለእሷ በየወሩ 10,000 ብር ተቆራጭ ታደርጋላችሁ። አስጦኖ ቆሉ ወጣት አይደለሽ እንዲ አንቺ ምንድን ወሬሽ ራሱ ሲያስጠላ ሲያስጠላ። እከሌ እንዲያረገብኝ እከሌ እንዲያረገብኝ ኮተታ ሲጀምር የአንቺ ቤተሰብ እንደዛ አይነት ውስጥ ነው ያለው፣ ወይም አንቺ እንዲህ አይነት ነገር ውስጥ ገብተሽ አውቀሽዋል? የምታውቂው ነገር አለ? ምንድን ነው እንዲህ ገጣሬ ገታታ የምትሆኚው? ገታታ ገታታ ወጣት አይደለሽ እንዴ? እንደ ወጣት አታስቢም እንዴ? እየሰራሽ ነው ዩቲዩብ በየወሩ እያገኘሽ ነው። ወንድ እየቀያየርሽ ነው እንደ ሰልባጅ። ምን ትፈልጊያለሽ ከዚህ በላይ?
ለምንድን ነው የአረብ ሀገር ሴቶች group ፈጥረሽላቸው 10 10,000 ብር አንቺ በየወሩ ተቆራጭ የሚያደርጉልሽ ለምንድን ነው? ምን ስለሆንሽ ነው 10 10,000 ብር የሚልኩልሽ? ቤት ኪራይ ደረሰ እያልሽ እና አንቺ ቅምጥ ነሽ እንዴ? የእነሱ የአረብ ሀገሮቹ እነሱ ናቸው ቅምጥ ያስደረጉሽ። አይበቃሽም? እንደዚህ ሆንኩኝ እንደዚህ ተበደልኩኝ ብለሽ የመጣሽ ጊዜ እኮ 265,000 ብር ተላከልሽ አይደል? አይፎን ገዛሽ፣ ልብስም ገዛዛሽ። ከዛ በኋላ በቃ አለቀ። ቤት እንትናሽ ምናምን ጫማ ቀያየርሽ፣ ሌላ ሰው ሆነሽ መጣሽ አይደል? እየሰራሽ ነው አይደል? በየወሩ እነሱን የምታልቢያቸው ከየት የሚያመጡ መሰለሽ? እንዳንቺ እኮ አውርቶ አደር አይደሉም። ወይም እንዳንቺ ከአንዱ ከአንዱ ተጋድሞ አይደለም ገንዘብ የሚያመጡት። እነሱ እዛ 24 ሰዓት ደፋ ቀና ብለው አፈር ድሜ በልተው ነው ያንን ብር የሚያመጡት። ከእነሱ ብር ትቀፊያለሽ በየወሩ ቤት ኪራይ ደረሰ። አይደብርሽም እንዴ? በቃ ከፈትኩልሽ እኮ፣ ሰራሽ እኮ፣ እየሰራሽ ነው። 4,300,000 ብር መኪና እየነዳሽ እኮ ነው። ለምን ዩቲዩብ ላይ እንዳማታሳይ ታውቂያለሽ? እርዳታው እንዳይቆምብሽ አይደል? ቤትሽ የተከራየሽው ቤት ከሁሉም የሚበልጥ ቤት ነው። ለምን እንደማታሳይ ታውቂያለሽ? ብር እንዳይልኩልሽ ነው አይደል? ገታታ ገታታ ብዬሻለሁ። ትጎተታለች እንዴ? እነግርሻለሁ። ድጋሚ መጥቼ ጠብቁ። እየበላችሁ ሳትሰሩ ማለት ነው። ይሄ እኮ የሀራም ገንዘብ እንጂ የሀላል ገንዘብ አይደለም። እውነቴን ነው የምነግራችሁ። ድጋሚ ከሰው መቀፈል፣ ላቡን ጠብ አድርጎ ከሚሰራ ሰው መቀፈል። እያንዳንዳቸው መኪና አላቸው። መኪናቸውን የሚያሳይ የለም። ኧረ አንዱ እግዜር ይባርከው ቡሩክ ያሳይቷል ለካ። ኧረ የኛም ቤቱ አብርሃም አሳይቷል። በቃ እነሱ ጥሩ ናቸው። ያላቸውን አመስግነው አሳይተዋል። ቢያንስ ገዛን ባይሉም ገዛን ብለው ነው ብቻ የሆነ reaction action ነገር ተሰርቶበታል። ይሁን በቃ እነሱ ቢያንስ ጥሩ ነው፣ ሰውም አውቋል። እነዚህ ጥንቸሎች አሉ የማያሳዩ ያላቸውን ለምን ገቢያቸው ይቋረጣል? ምቀኞች ገና ለገና የሚሰጣቸውን እርዳታ ይቆምባቸዋል። እርዳታ ማለት ነው። እርዳታ ለምደው
በቃ ሁሌ ሁሌ መነገር ይሰለቻል፣ ሁሌ መናገር ይሰለቻል። እባካችሁ ግን ሌሎች ላልሰሙት ማሰማት አለብን ብዬ አስባለሁ። ይህን ቪዲዮ share አድርጉት፣ እንደጠቀምንበት ተስፋ አደርጋለሁ። ብዙ የሚረዱ ሰዎች አሉ። Even ቤተሰቦቻችን ችግሮች ውስጥ ናቸው። ማስቀደም ያለብን ነገር እያለን ገና ታዋቂ ናት፣ ለአንቺ ምንም የምጠቅመው ነገር የለም። ታዋቂ ስለሆነች ስለምትወዳ አክብሯቸው፣ ወደዷቸው በስራቸው በስራቸው ያጀማ እነሱ ስለወደዳቸው እነሱ ብዙ ተከታይ ስላላቸው እንደዛ መሆን የለበትም። ጥንቃቄ አድርጉ እባካችሁ፣ አትበሉ፣ አትሸወዱ። የሚገርም መልእክት ነው። ግን አላህ ይጠብቀን ያጀማ። በጣም የሚያስደነግጥ ነገር ነው በዚህ ዘመን ያስብ couple couple ነን እያሉ የሚወጡ ሰዎች እያስወረዱ ነው እየተባለ ከአንድ ሁለት ብዙ ጊዜ የቤት ልጅ ያላቸውም ተገኘ። ተመልከቱ እንግዲህ ሱብሃነላህ። ገንዘብ አስክሮን ማድረግን ነገር የለምና እውቅናችንን ገንዘባችንን በአግባቡ ጥሩ ቦታ ካላዋል ነው ነገ አላህ ፊት ያስጠይቀናል። ሌሎች እምነት ተከታዮች ሌሎች እምነት ተከታዮች በእምነታቸው፣ ነገር ግን ያጀማ ሙስሊም ሆነንም የምንጨማለቅ ሰዎች አለን፣ ልንጠነቀቅ ይገባል። ኢንሻአላህ የዛሬ ቪዲዮአችን ይመስል ነበር። በእነሱ ጉዳይ ላይ ሀሳብ ስጡበት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም